ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የመስቀል ስር ያደራ ልጆች፣ በኃያሉ በልዑል እግዚአብሔር ስም እንደምን ከረማችሁ? እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? የቸርነት ባለቤት አምላካችን እግዚአብሔር በቸርነቱ ለዚህ ያደረሰን ስሙ ለዘላለም የተመሰገነ ይሁን። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት። መዝሙር 131 በቅንፍ 32 ቁጥር 8 ላይ ያለ ኃይለ ቃል ነው። ነቢየ እግዚአብሔር ቅዱስ ዳዊት በትንቢት መነጽርነት ስለ ጌታችን መወለድ፣ ስለ ጌታችን መከራ መቀበል፣ መሰቀሉን፣ መነሳቱን፣ ማረጉን ተናግሯል። በዚህ አንቀጽም ስለ እርሱና ስለ እናቱ ስለ ቅድስት ድንግል ማርያም መነሳትና ማረግ የሚያወሳ ኃይለ ቃል ነው። በቁጥር 6 ላይ ናሁ ሰማዕናሁ በኤፍራታ፣ በኤፍራታ ሰማነው በማለት ስለ ልደቱ አውርቶ አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት በማለት ተናግሯል። ጌታችን በመዋዕለ ሥጋዌ በዚህ ምድር ላይ ተመላልሶ በሚያስተምርበት ሰዓት መቅደስ፣ ቤተ መቅደስ በማለት የራሱን ሰውነት ተናግሯል። በዮሐንስ ወንጌል ምዕራፍ 2 ቁጥር 19 ላይ ይህንን ቤተ መቅደስ አፍርሱት በሦስተኛውም ቀን አነሳዋለሁ በማለት ሲናገር በወቅቱ የነበሩት አይሁድ እንዴት 46 ዓመት የፈጀን የሰሎሞን ቤተ መቅደስ አፈርሰዋለሁ ይላል በማለት እርሱ ያወራበትን ምስጢር ሳይረዱ ስለ ቤተ መቅደሱ ስለ ሕንፃው ሲያወሩ ቅዱስ ዮሐንስ ሲጽፍ በቁጥር ዝቅ ብሎ 21 ላይ እርሱ ግን ስለ ቤተ መቅደሱ ሳይሆን ስለ ራሱ ስለ ሰውነቱ ያወራ ነበር፣ እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር በማለት ይናገር። ጌታችን የእርሱን ሰውነት ስጋ መዋሃዱን ቤተ መቅደስ ብሎ ጠርቶታል። እኛን የእርሱ ማደሪያ ቤተ መቅደሶች እንደተባልን እርሱ ቤተ መቅደስ ተብሎ ተጠርቷል። የዚህ ቤተ መቅደስ የእሱ ሰውነት ማደሪያ ታቦት ደግሞ ቅድስት ድንግል ማርያም እንደሆነች በመጽሐፍ ቅዱስ የእርሷን ስጋ እንደተዋሃደ ከእርሷ እንደተወለደ በግልጽ ተቀምጧል። ስለዚህ አንተና የመቅደስህ ታቦት ሲል አንተን በስጋ የወለደችህ ማደሪያዋ ያደረካት ቅድስት ድንግል ማርያምን ተነሱ በማለት ይናገራል። ይህንን ግልጽ ሲያደርግልን ነቢየ እግዚአብሔር ቅዱስ ዳዊት ዝቅ ብሎ እግዚአብሔር ጽዮንን መርጧታል፣ ማደሪያው ትሆን ዘንድ መርጧታል፣ ይህቺ ለዘላለም ማረፊያዬ ናት ይላል። ጽዮን አንድም ጽዮን ምድሯን ነው። በዋናነት በፍጻሜው ግን ቅድስት ድንግል ማርያምን ነው። ምክንያቱም ጌታችን በጽዮን ለዘላለም አላረፈም። በስጋ አዎ ተመላልሷል። 33 ዓመት ከ3 ወር ተመላልሷል። በስጋ ወደ መቃብር ቢገባም ስጋው ሳይበሰብስ አድርጓል። ስለዚህ ለዘላለም ያረፈባት በስጋ ማርያምን ተዋህዶ እስከ ዘላለም ማረፊያው ያደረጋት ቅድስት ድንግል ማርያምን እንደሆነ ፍጻሜው ይነግረናል። እናም ይህ ሳምንት የቅድስት ድንግል ማርያምን ዕርገቷን የምናወሳበት ስለሆነ ይህንን ኃይለ ቃል ለመነሻነት ተጠቅመነዋል።
እንግዲህ በመጽሐፍ ቅዱስ ላይ እግዚአብሔር ወዳጆች የሆኑት ቅዱሳን ሞታቸውን፣ ልደታቸውን፣ ስራቸውን ካረፉም በኋላ ማስታወስ መጽሐፍ ቅዱሳዊ መሰረትነት ያለው ነው። በአንደኛ ሳሙኤል ምዕራፍ 12 ቁጥር 7 ላይ ስንመለከት ስላረፉ የእግዚአብሔር ወዳጆች እያነሱ ይተርኩ ነበረ። በተለይም ደግሞ በሞት ከነሱ ሲለዩ በሐዘን ያንን ሞታቸውን ያስታውሱ ነበር። በየዓመቱ ይዘክሯቸው ነበር። በኦሪት ዘዳግም ምዕራፍ 34 ቁጥር 5 እስከ 8 ስናየው ሙሴ በሞዓብ ምድር ባረፈ በሞተ ጊዜ እስራኤላውያን በዚያ ምድር ላይ በሞዓብ ምድር ላይ 30 ቀን ሙሉ አለቀሱ ስለ ሙሴ ይላል። አስበውታል። ከሞተ በኋላ መርሳት ስለማይቻል በተለይም ደግሞ በጎ ያደረጉ ሰዎች የእግዚአብሔርን ሕግ የጠበቁ እግዚአብሔርንም ሰውንም ደስ ያሰኙ ቅዱሳን ሊረሱ አይችሉም። 30 ቀን ሙሉ ስለ ሙሴ አልቅሰው ሲያስታውሱት ነበረ። ዮፍታሔ የአሞናውያንን ድል ካደረግኩ፣ አሞናውያንን አሳልፈ ከሰጠኸኝ፣ ወደ ደጄ ስመለስ መጀመሪያ የተቀበለኝን ላንተ መስዋዕት አድርጌ ያቀርባለሁ ባለው መሰረት ልጁ ስለተቀበለችው ያቺን አንድያ ልጁን አዝኖ መስዋዕት ሊያቀርባት በተዘጋጀ ሰዓት ለ2 ወር ስለ ድንግልናዬ ላልቅስ ብላ 2 ወር ካለቀሰች በኋላ መስዋዕት ሆናለች። ነገር ግን በወቅቱ የነበሩ እስራኤላውያን ቆነጃጅቶቹ በየዓመቱ የእሷን ሞት ለ4 ቀን ሐዘን እያደረጉ ያስቡ ነበር። በብሉይ ኪዳን የነበረው ስርዓት እነዚህ ለእግዚአብሔር ቅርብ የሆኑ ወዳጆቹ የሆኑ ሲሞቱ ሲያርፉ መጽሐፍ ተጽፎ ይታወሳሉ። ሁልጊዜ በየዓመቱ እየታሰበ ይዘከራሉ። ለዚህም ነው ቅዱስ ዳዊት በመዝሙር 112 ቁጥር 6 ላይ የጻድቅ መታሰቢያ ለዘላለም ነው ብሎ የተናገረው። እነዚህ ሁሉ እግዚአብሔርን ደስ ያሰኙት በብሉይ ኪዳን የነበሩ ፍጻሜያቸው ግን ወደ ሲኦል የነበረ ክርስቶስ ሞቶ ወደ ገነት እስከሚመልሳቸው ድረስ በጨለማው ዘመን ውስጥ የነበሩ ቅዱሳን ናቸው። ኋላ ላይ ለዓለም ሁሉ መድኃኒት የሆነውን የወለደችልን በሕይወት ዘመኗ ሁሉ መከራን የተቀበለች የክርስቶስ እናት ለእኛም እናት ተደርጋ የተሰጠች የቅድስት ድንግል ማርያም ዕረፍቷ፣ ዕርገቷ፣ ልደቷ፣ ስራዎቿማ እንዴት የበለጠ አይታወሱም። ለዚህም ነው በዚህ ሳምንት ከነሐሴ 1 ጀምሮ እስከ 16 ድረስ በጾም፣ በጸሎት፣ በስግደት የምናሳልፈው። በእነዚህ 2 ሳምንታት ወጣቶቹ የሆኑ ወንዶች ደብረ ታቦርን የበለጠ ትኩረት አድርገው የሚያከብሩበት ቡሄ እያሉ ጅራፍ እያጮሁ ሙልሙል ዳቦ ይዘው፣ ወጣት የሆኑ ሴቶች ደግሞ ልዩ ትኩረት አድርገው የእመቤታችንን ዕርገት የምስራቹን ቄጠማውን ይዘው የሚያከብሩበት ሳምንትን እያስታወስን ነው። የእመቤታችን ዕረፍቷ በጥር ሲሆን በጥር ካረፈች በኋላ ስጋዋን ሐዋርያት ሊቀብሩ ሲሄዱ አይሁድ ከዚህ ቀደም ካለው መማር አለብን፣ ከዚህ ቀደም ልጇ ክርስቶስ ተነሳ፣ ሞትን ድል አድርጎ ተነሳ፣ ኋላም ለመፍረድ ይመጣል እያሉ ሲያውኩን ነው፣ ሕዝቡን ሲወስዱብን ነበር። አሁንም ደግሞ እሷ ተነሳች እንዳይሉ ስጋዋን እናቃጥለው ብለው ተመቅኝተው ወደ ጌቴሰማኒ ወደ መቃብር ስፍራ ስትሄድ በወቅቱ ከነበሩት ወጣቶች ታውፋንያ የሚባል ለማቃጠል እጁን ሲዘረጋ መልአኩ በረቂቅ ሰይፍ ቀጣው። ወደ እመቤታችንም አልቅሶ ጸልዮ ያ እጁ ወደ ነበረበት ተመለሰለት። ከዚያ በኋላ መላእክት እርሷን ወደ ገነት ወሰዷት። ስጋዋ ወደ ገነት ተወሰደ። በዕፀ ሕይወት ስር በገነት ቆየች። ዮሐንስም ይሄንን ሁኔታ በመንፈስ ተነጥቆ አየው። ካየውም በኋላ ሐዋርያትን አዝነው አገኛቸው። ስለ ሁኔታው አወራቸው። እመቤታችን በገነት አለች ሲላቸው ይሄንን ዮሐንስ ያየውን እኛም እንድናይ ፍቃዱ እንዲሆንልን ብለው ሱባኤ በነሐሴ ከ8 ወር በኋላ ነሐሴ 1 ጀምረው እስከ 14 ያዙ። ጌታችንም ጸሎታቸውን ሰምቶ ስጋዋን አመጣላቸው። ቀድሞ በተዘጋጀው በመቃብር ስፍራ በጌቴሴማኒ አኖሩት። ከሶስተኛው ቀን በኋላም ተነሳች እና አረገች። እሷ ስታርግ ስትቀበር ቶማስ ወደ ስብከት ሄዶ ስለነበረ ስታርግ መንገድ ላይ ደመና ጠቅሶ ሲመጣ ያገኛታል። መጀመሪያ የልጅሽን ትንሣኤ አላየሁም ነበር፣ የልጅሽን ትንሣኤ ለማየት አልታደልኩም። አሁንም ደግሞ ትንሣኤሽን ለሌሎች ገልጠሽ እኔ ሳላይ ብሎ አዝኖ ሳለ ቅድስት ድንግል ማርያም ምልክት እንዲሆንህ ይህንን ሰበን፣ ይህንን በፍታ፣ ይህንን ጨርቅ መግነዜን ያዝ፣ ለማንም ሐዋርያ አልታየሁም፣ አንተ ግን ይህንን የምስራች ሄደህ ንገራቸው ብላ ትሰናበተዋለች። ቶማስ ወደ ሐዋርያት ዘንድ መጥቶ ሲነጋገር እመቤታችን ስጋዋን ጌታችን አምጥቶልን ቀበርናት ሲሉት ይህማ እንዴት ይሆናል ብሎ ሞት በጥር ነሐሴ መቃብር እንዴት ይሆናል ብሎ ይመልስላቸዋል። አንተማ ቀድሞም የጌታችንን ትንሣኤ ያላመንክ የተጠራጠርክ ነህ፣ አሁንም አታምንምን ብለው ቅዱስ ጴጥሮስ መርቶ ወደ መቃብሩ ስፍራ ወሰዱት። ወደ መቃብሩ ስፍራ ሲሄዱ እመቤታችን በዛ የለችም፣ መቃብሩ ባዶ ነው። ደነገጡ። ቶማስ እኔማ አታምኑኝም ብዬ እንጂ እሷማ አርጋለች፣ እንደ ልጇ በሦስተኛው ቀን አርጋለች፣ ይሄው ምልክት የሆናችሁ ዘንድ ይሄው ሰበኑ ብሎ እሷ የሰጠችውን አሳያቸው። ከዚያ በኋላ ሐዋርያት ለቶማስ የተገለጠች ለእኛም እንድትገለጥልን ብለው እንደገና አሁንም ሱባኤ ያዙ። በዓመቱ በ16ኛው ቀን ከነሐሴ 1 እስከ 16 ጌታችን ከእመቤታችን ጋር ሆኖ ተገለጠላቸው። ምስጢረ ቁርባንንም አከናወነ። በእርሷ መንበርነት፣ በቅዱስ እስጢፋኖስ ሊቀ ዲያቆንነት፣ በቅዱስ ጴጥሮስ ረዳት ካህንነት አከናውኖ አቁርቧቸው ጸሎታቸውን፣ ሱባኤያቸውን፣ ልመናቸውን ፈጸመላቸው። ይህንን በማስታወስ በየዓመቱ ክርስቲያኖች እኛ በጾም በጸሎት ይልቁንም ደግሞ በእነዚህ ሳምንታት መጨረሻ ላይ ጌታችን ያከናወነውን ቁርባን በመቀበል በንስሐ የምንመላለስበት ሳምንት ነው። የእርሷን በዚህ ምድር ላይ ያደረገችውን በጎ ተግባር እያስታወስን ከሞት በኋላ ያለውን ሕይወት እውነት መሆኑን የተረዳንበት፣ መጀመሪያ ክርስቶስ የሙታን በኩር ሆኗል። ከሰው ልጆች ግን የመጀመሪያዋ ለሰው ልጆች ቀዳሚ ሆና ተምሳሌት የሆነች ትንሣኤ እንዳለ በእውን ያረጋገጥንባት እርሷ ነች። እርሱ አምላክ ነው። እርሷ ግን ከሰው ወገን ሆና ፍጹም የሆነውን ትንሣኤ ኋላ በዳግም ምጽአት ሌሎቻችን እኛ ሌላውም የሚያገኘውን ትንሣኤ እርሷ አሁን አግኝታ በመንግሥተ ሰማያት ቀዳሚ ሆና ምሳሌ ሆናን አድርጋለች። ይሄንን እናስታውሳለን። እንግዲህ ሰዎች ይሄንን እመቤታችንንም የቅዱሳንንም በዓል በየዓመቱ ማክበርን ደስ ባያሰኛቸውም በተቃራኒው ግን ሌሎች በዓልን ያከብራል። ሌሎች በዓላትን የሉተር በዓል ይከበራል። የተሐድሶ ያደረገበት በዓል ተብሎ ይከበራል። ሌሎቹም በዓላት ይከበራሉ። ይህ መጽሐፍ ቅዱሳዊ መሰረት ያለው የእመቤታችን ዕርገት ግን ቅዱስ ዮሐንስ በዮሐንስ ራእይ ምዕራፍ 12 ላይ እነሆ በሰማይ ምልክት ታየ፣ ፀሐይን ተጎናጽፋ ከእግሮቿ በታች ጨረቃን ተጫምታ ታየች ተብሎ የተነገረላት በሰማይ መኖሯን አሕዛብን የሚገዛቸውን ልጅ እንደወለደች የተናገረላት በሰማይ ያለች በእግዚአብሔር ቀኝ የተቀመጠች ቅድስት ድንግል ማርያምን ይህንን ዕርገቷን በማስታወስ ፍልሰታ ለማርያም የማርያም መፍለስ፣ መፍለስ ማለት ከአንድ ቦታ ወደ ሌላ ቦታ መንቀሳቀስን ነው። ፍልሰተ ሥጋሃ ለማርያም የቅድስት ድንግል ማርያም ከጌቴሴማኒ ወደ ገነት ኋላም ደግሞ ከጌቴሴማኒ ወደ መንግስተ ሰማያት ስጋዋ እና ኋላም ደግሞ ስጋና ነፍስ ተዋህዶ ማረጓን የምናስብበት ሳምንት ነው። እነዚህ ሳምንታት ይህንን በማሰብ የምናደርጋቸው። ታዲያ ሰዎች ይህንን ትንሣኤን ላለመቀበል የሚያነሳቸው ጥያቄዎች ይኖራሉ። የመጀመሪያው በዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ የተቀመጠውን ኃይለ ቃል በማንሳት ነው። እንዲህ ይላል፣ ከሰማይም ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ስለዚህ ወደ ሰማይ የወጣ የለም በማለት ስለተነገረ እመቤታችን ማረጓ ከዚህ ጋር አይቃረንም ወይ ብለው የሚከራከሩ ሰዎች ይኖራሉ። ቅዱስ ዮሐንስ ይህንን ሲናገር ሰማያዊ የሆነ መለኮታዊ የሆነ በራሱ ኃይል ያረገ ከክርስቶስ በቀር የለም እያለ ነው። ሌሎቹ ቢነሱ ቢያርጉ በእግዚአብሔር ኃይል ነው። እሷ ብቻ አይደለችም። እነ ኤልያስ እነ ሄኖክ አርገዋል። ከዚህ ቃል ጋር ግን አይቃረንም። ዮሐንስ በወቅቱ ለነበረው የክርስቶስን መለኮታዊነት ለሚጠራጠሩ የተናገረው ነው። እርሱ ምድራዊም ሰማያዊም ነው፣ ከሰማይ የወረደ ወደ ላይም የወጣ እሱ ነው በማለት ተናገረ። ስለዚህ ሌሎቹም አርገዋል፣ ወደፊትም ደግሞ እኛም እናርጋለን። የሚቃረን አይደለም። አንድም ዮሐንስ የተናገረው በወቅቱ በዛ ወቅት ያረገው ወደ ሰማይ ክርስቶስ ነው። እመቤታችን ከዛ በኋላ ነው ያረገ። ከዛ በኋላማ አማኙ ሁሉ መጨረሻ ላይ ያርጋል እኮ። ስለዚህ የሚቃረን ነገር የሌለው የእመቤታችንን ዕርገት ቅዱሳን አበው በፊት ጀምረው ከ4ኛው መቶ ክፍለ ዘመን ጀምሮ በ373 እነ ቅዱስ ኤጲፋኒዎስ በግልጽ የተናገሩት በትውፊት ተቀብለው ስርዓቱን ያስኬዱት የአይን ምስክር የሆኑ በወቅቱ ያሉት ግን በትውፊት እያስተላለፉልን ከዛ በኋላ ያሉት እየጻፉት ስለመጣ ይህንን በዓል እናከብረዋለን ማለት ነው። ስለዚህ የእመቤታችን ዕርገት ሁልጊዜ የሚታወስ የእርሷ አርአያነት የክርስቲያኖች ሁሉ ተምሳሌት መሆኗን በማሰብ የምናስበው ክርስቶስ ከመጣ በኋላ ያለው ትንሣኤ እንዳለ እውነተኛነቱን በትክክል ከሰው ልጆች ወገን የሆነች ምሳሌ ሆና ያሳየችን መሆኑን ስናስባት እንዳለች አሁንም ከኛ ጋር እንዳለች አርገን የምናስብበት ሳምንት ላይ ነው ማለት ነው። እንግዲህ ቅዱሳን ሞታቸው በእግዚአብሔር ፊት የከበረ ነው ተብሏል። የቅድስት ድንግል ማርያም ደግሞ ዕርገቷም ሞቷም በእግዚአብሔር ፊት የከበረ የሆነውን ይሄንን በየዓመቱ በጎ የሆነ ነገር በማድረግ እኛም ከእሷ በረከትን ለማግኘት፣ ከሐዋርያት በረከትን ለማግኘት፣ ከክርስቶስ ዋጋን ለማግኘት በጎ ነገርን በመስራት እንደ እርሷ ትንሣኤ ዘለክብር እንድንነሳ በማስታወስ ይህንን በዓል እናከብራለን ማለት ነው። ተንሥእ እግዚኦ አንተ ወታቦተ መቅደስከ፣ አቤቱ አንተና የመቅደስህ ታቦት ተነስ በማለት ነቢየ እግዚአብሔር ቅዱስ ዳዊት የተናገረው። ስለዚህ ስለ እመቤታችን ቅድስት ድንግል ማርያም ከሞት መነሳትና ማረግ የሚገልጽ ነው። አምላካችን እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም ረድኤቷን በረከቷን እንዲያሳድርብን የእርሱም ቸርነት እንዳይለየን መልካም ፈቃዱ ይሁንልን። አሜን። ይቆየን።
ወንጌለ